ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
ንጉሱ ጥላሁን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ኃላፊ ሆነው ተሾሙ። ከ2 ወራት በፊት የጠቅላይ ሚኒስትር ቢሮ በሰጠው መግለጫ የፕሬስ ሴክሬታሪ ጽህፈት ቤት የመንግስት ኮሚኒኬሽን ኃላፊነት ተክቶ እንዲሰራ መቋቋሙና ቢለኔ ስዩም እንዲመሩት መሾማቸውን ይፋ አድርጎ ነበር። ንጉሱ ጥላሁን የአማራ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ሆነው ለ6 ዓመታት የሰሩ ሲሆን ከህዳር 1 ጀምሮም በምክትል ርዕሰ መስተዳድር ማዕረግ የክልሉ የባህልና ቱሪዝም ቢሮ ኃላፊ ሆነው እየሰሩ ይገኛል። የገናን በዓል ምክንያት በማድረግ ለ538 የፌዴራል ታራሚዎች ይቅርታ መስጠቱን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። ታራሚዎቹ ከአርብ ታህሳስ 6 ቀን 2011 ዓ.ም ጀምሮ ከማረሚያ ቤቶች እንደሚወጡ ተገልጿል። ይቅርታው በዋናነት ተጠቃሚ ያደረገው ከህፃናት ጋር በማረሚያ ቤቶች ቆይታ የነበራቸው እናቶችን መሆኑን የኮሚኒኬሽን ኃላፊው ዝናቡ ቱኑ ተናግረዋል። ኃላፊው አክለውም ከሐምሌ 13 ቀን 2010 ዓ.ም ጀምሮ በታወጀው የምህረት አዋጅ 13122 ሰዎች ተጠቃሚ መሆናቸውና የአዋጅ ማብቂያ እስከሆነበት ጥር 13 ቀን 2011 ዓ.ም ድረስ ተጨማሪ ሰዎች ተጠቃሚ እንዲሆኑ እየተሰራ መሆኑን ተናግረዋል። የፌዴራል ጠቅላይ አቃቤ ሕግ በሶማሌ ክልል ከተፈጠረው ግጭት ጋር ተያይዞ 75 ተጠርጣሪዎች መኖራቸውን ገለጸ። የተቋሙ ሕዝብ ግንኙነት ኃላፊ ዝናቡ ቱኑ ዛሬ በሰጡት መግለጫ በተለያዩ የአገሪቱ አካባቢዎች በተፈጠሩ ሁከቶችና ብጥብጦች ጋር ተያይዞ እያከናወነ ያለውን ምርመራ ውጤት ይፋ አድርጓል። በመግለጫውም በጅግጅጋና ሌሎች የሶማሌ ክልል አካባቢዎች 75 ተጠርጣሪዎች ቢኖሩም የተያዙት ግን አራት የክልሉን አመራሮች ጨምሮ ሰባት ግለሰቦች ብቻ መሆናቸውን ተናግረዋል። አብዛኞቹ ተጠርጣሪዎችም ከሀገር ስለመውጣታቸው መረጃ እንዳለ አስረድተዋል። ሕዝብ ግንኙነት ኃላፊው በተጨማሪም በቡራዩና በአዲስ አበባ በተፈጸመው ሁከትና ብጥብጥ 81 ተጠርጣሪዎች ባሉበት እንዲሁም 28 ተጠርጣሪዎች በሌሉበት ክስ እንዲመሰረትባቸው መደረጉን አብራርተዋል። በከባድ የሰብአዊ መብት ጥሰትና የሙስና ወንጀል የተጠረጠሩት ተስፋዬ ኡርጌ ላይ ፖሊስ ያቀረበው ሪፖርት በችሎት ጥያቄ አስነሳ። የቀድሞ ብሔራዊ መረጃና ደህንነት አገልግሎት የስራ ሂደት ኃላፊ የሆኑት ተስፋዬ ኡርጌ የሰኔ 16ቱን ፍንዳታ በማቀነባበር በቁጥጥር ስር ውለው ምርመራ ሲደረግባቸው ከቆየ በኋላ በድጋሚ ሌላ ምርመራ እንደተከፈተባቸው ይታወሳል። ተጠርጣሪው ትናንትናና ዛሬ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርበዋል። ፖሊስ ለችሎቱ ተጠርጣሪዎች አሻራና ፎቶ ለመነሳት ፈቃደኛ ስላልሆኑ እሱን እስክንቀበልና ሌሎች ቀሪ ስራዎችን እስክንሰራ 14 ቀን ይሰጠን ማለቱን ተከትሎ ዳኞቹ የሚታየው የአንድ ሰው መዝገብ ሆኖ ሳለ ለምን ተጠርጣሪዎች እያለ እንደዘረዘረ ጥያቄ አቅርበዋል። ፖሊስም የጽህፈት ስህተት ሆኖ ይያዝልኝ ሲል መልሷል። ሆኖም ተጠርጣሪው አሻራ መስጠታቸውና ፎቶ መነሳታቸውን ለችሎት ተናግረው ፖሊስ ለሌላው የጻፈውን ወደ እሳቸው እያመጣ መሆኑን ተናግረዋል። ፖሊስ ምርመራውን ከጨረሰ ክስ እንዲመሰርት፣ ነገር ግን ያለ ጥፋታቸው 6 ወር መታሰር እንደሌለባቸውም አክለዋል። ይህንን ተከትሎ ስለ ተጠርጣሪው አሻራ መስጠት አለመስጠት ለመርማሪዎች ከዳኞች በድጋሚ ጥያቄ ቀርቦላቸው እንደማያውቁና ገና እንደሚያጣሩ ገልጸዋል። ጉዳዩን የተመለከተው ችሎትም የፖሊስም የምርመራ መዝገብ መመልከት አስፈላጊ ነው በማለት በጽህፈት ቤት እንዲቀርብለት ትዕዛዝ ሰጥቷል። በዛሬው ችሎትም ያለ አግባብ የቀረቡ የቀጠሮ መጠየቂያ ምክንያቶችን ውድቅ በማድረግ ምስክር ለመቀበል 10 ቀን ተፈቅዷል። ተለዋጭ ቀጠሮም ለጥር 2 ቀን 2011 ዓ.ም ተሰጥቷል።